ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን የነጻ ሀሳብ ዝግጅታችንን ጀምረናል። ነጻ ሀሳብ ላለፉት 4 ወራት እንግዲህ አየር ላይ አልዋለም ነበረ። በዚህም የተነሳ ብዙዎቻችሁ ለምን ስለምን የሚል ነጥቦችን አንስታችሁ ጠይቃችሁናል። በተለያየ መንገድ የመሰረታዊ ነጥብና ምክንያቱ እንደ ሰው እረፍት ወጥቼ ነው። ባረፍኩባቸው ሰዓታት ደግሞ የበለጠ ተመልካቾቻችን ለነጻ ሀሳብ ያላችሁን ቦታ በተለያየ መልኩ አረጋግጣችሁልናል። ይሄም ትልቅ ጠቀሜታና ወደፊትን ነጻ ሀሳብን ከዚህ በላቀ ደረጃ ደግሞ ማስቀጠል የሚገባ መሆኑን አሳይቶን አልፏል። ለማንኛውም ግን አንዳንዶች በተመሳሳይ ያሉባልታ ሰለባ የነበራችሁም እንደነበራችሁ የማይካድ ነው። በተለይ ደግሞ በሀገር ውስጥም በውጭም የምትገኙ ሚዲያዎች እውነታውን ከኔ አጥርታችሁ ከተሳሳተ ዘገባ ራሳችሁንም ስላራቃችሁ ከልብ ነው የማመሰግነው። ተመልካቾቻችን፣ ዋልታ ነጻ ሀሳብ በፊትም ነበር፣ አሁንም አለ፣ ወደፊትም ከእናንተ ጋር ስለ እናንተ ይቀጥላል በእናንተ ድጋፍና አስተያየት። በተመሳሳይ ዛሬ ከረፍት በኋላ ተመልሻለሁ። ዛሬ ይዤላችሁ የቀረብኩት የአዲስ አበባ ከተማ አስተዳደር የፖሊስ ኮሚሽን የወንጀል ምርመራ ዘርፍ ምክትል ኮሚሽነር ሀሰን ነጋሽን ነው። ስሜ ነባይ ፈርስ ነኝ። አብራችሁን እንድትቆዩ በአክብሮት ጋብዛለሁ። እንኳን ደህና መጡ።
እንኳን ደህና ቆዩ።
ይሄ ለውጥ ከመጣ ከ4 ያላነሱ ዓመታት ተቆጥረዋልና በለውጥ ጊዜ ደግሞ ግርግር ለሌባ ይመቻል ይባላልና ብዙ ነገሮች ሊኖሩ እንደሚችሉ ይታወቃል። ትዝ ይሎት እንደሆነም ከለውጡ ማግስት ጀምሮ በተለያየ መልኩ የሚገለጹ የአደባባይ ህዝባዊ ሰልፎች፣ ተቃውሞዎች፣ በዓላት ወዘተርፈ የመሳሰሉት ነገሮች ነበሩ። እነዚህን ተገን ያደረጉ ደግሞ ሌሎች የጥፋት ተልእኮችንም በተለያየ መልክ አስተውለናል። ፈተናችሁ የበዛ ሊሆን እንደሚችል ይገመታልና ምን ያህል ስኬታማ ነበራችሁ ይሄንን ፈተና ከመወጣት አኳያና ለውጡ በአግባቡ እንደ ከተማ አስተዳደር ሊቀጥል የሚችልበትን እድል ተገን ሆናችሁ ከማመቻቸት አኳያ?
እንግዲህ አስቸጋሪ ሁኔታዎች ናቸው ያለፉት ማለት ይቻላል። እነዚህ አስቸጋሪ ሁኔታዎች ምንጩ እንግዲህ ለውጡ አሁን ያለው የመጣው ለውጥ አገራችንን ከውድቀት፣ ከመፈራረስ፣ ከብዙ ነገር የታደገ ያዳነ ለውጥ ነው። ይሄን ማንም ሰው የማይክደውና አንዳንድ ጊዜም እንደ ሌሎቹ የሀገራችን ታሪኮች አንብበን ወይ ደግሞ ከሰው ሰምተን ከታሪክ ሰምተን ሳይሆን ይህ ትውልድ በአይን ያየው እውነታ ነው። ትላንት ምን ነበረ? ከለውጡ በኋላ ምንድን ነው የተፈጠረው? ለውጡ እንዴት አድርጎ ነው አገሪቷን ያዳነው የሚለውን ነገር በአይናችን ያየነው ጉዳይ ስለሆነ ለውጡ እንግዲህ አገራችንን የታደገ፣ ከመፍረስ የታደገ ነው። ለምን ከለውጡ በፊት አገሪቷ የመፈራረስ ትልቅ አደጋ ላይ የደረሰች ናት። ይሄ በግልጽ ያየነው ነገር ነው። ለውጡ ሲመጣ እንግዲህ ጥቅማቸው የተነካባቸው ግለሰቦች ሊሆኑ ይችላሉ፣ ቡድኖች ሊሆኑ ይችላሉ። በርካታ challenge ኦች ነበሩ። እነዛ challenge ኦች ደግሞ እንግዲህ የተለያየ ሁከቶችን፣ ግርግሮችን፣ ብዙ ነገሮችን አስነስተዋል። እዚህ ውስጥ እንግዲህ ለውጡን ለመቀልበስም ጥረቶች ተደርገዋል። በዚህ ግርግር ውስጥ ደግሞ የወንጀል ተግባሮቶቹም ነበሩ። ይህ ሁሉ ዞሮ ዞሮ ለፖሊስ ትልቅ challenge ነበር። የሆነ ሆኖ ግን ፖሊሱ ራሱ ራሱን የማዘጋጀት፣ ከለውጡ ጋር ራሱን የማዘጋጀት፣ አላስፈላጊ አሰራሮችን የማሻሻል፣ ራሱን የማብቃት፣ ማብቃቱ ላይ ከአመለካከት ጀምሮ ከየትኛውም የፖለቲካ ይሁን የሃይማኖት ይሁን የእምነት ይሁን ከፖሊስ profession ጋር የማይሄዱ አመለካከቶችን አስወግዶ የትኛውንም ለአድሎ የሚያጋልጡ አመለካከቶችን ከማስወገድ ጀምሮ ከብቃት ጋር የተያያዙ ነገሮችንም ችግሮችንም ፈትሾ ብቃትን የማምጣት በስልጠና፣ ከዛም በተጨማሪ የሰው ኃይልና ሌሎች የሎጂስቲክ ችግሮችን ፈትሾ የማሟላትና ይሄን ችግር መመከት በሚችል መልኩ የሚመጥን የፖሊስ ኃይል በሪፎርም የማደራጀት ነበር። እነዚህን ስራዎች ጎን ለጎን እየሰራ በመሆኑ የመጡትን ችግሮች በተፈለገው መልክ ችግር ሳያደርሱ በቁጥጥር ስር እንዲውሉ ማድረግ ተችሏል። ይሄ ሲደረግ ግን ፖሊሱ ብቻውን ሳይሆን አጠቃላይ ማህበረሰቡ የሚያደርገው ርብርብ አለ። ሌሎች የጸጥታ አካላት በቅንጅት ስለሚሰራ፣ ለምሳሌ የፌዴራል ፖሊስ፣ መከላከያ፣ ሌሎች የጸጥታ አካላት በቅርቡ ስለሚሰሩ ከተማ መስተዳድሩ ባለው structure ሁሉ ተንቀሳቅሶ ከፖሊሱ ጋር ተባብሮ ህብረተሰቡንም በማንቀሳቀስ በጋራ ሲሰራ ስለነበረ ይህን ለውጥ መመከት ተችሏል። ፖሊስ ራሱን ድርሻ ተወጥቷል። ድርሻውንም ተወጥቶ እንግዲህ ለውጡም ወደ ኋላ እንዳይመለስ፣ ወንጀሉም ወደ ተባባሰ ደረጃ እንዳይደርስ ከተማችን አሁን ባለችበት ደረጃ ሰላሟ የተጠበቀና የተረጋጋች ከተማ እንድትሆን
እንድትሆን አድርጓል። የአዲስ አበባ ፖሊስ ግን
ከፍተኛ አስተዋጽኦና ኃላፊነቱን ተወጥቷል ፖሊስ በዚህ በኩል።
ብላችሁ ነው የምታስቡት? የአዲስ አበባ አስተዳደር በዚህ በለውጥ ሂደት ላይ ፖለቲካዊ ውግንናው ነው ጎልቶ የታየው ወይስ ህብረተሰባዊ ውግንናው ነው ጎልቶ የታየው? ምክንያቱም አንዳንድ ጊዜ በተመሳሳይ ጥፋት ላይ የተሰማሩ ኃይሎችን ለአንዱ አባት ሲሆን ለአንዱ እንጀራ አባት የሚሆንበት ሁኔታ ታይቷል። ፖሊስ ህዝባዊ ነው። በህገ መንግስቱም የተሰጠው ስልጣንና ተግባር ያ ነውና እንደዚህ ለለውጥ ኃይሉ የማድላት ሁኔታ ጎልቶ የታየበት ነው በሚል ብዙዎች ይናገራሉ። እሺ።
ህዝባዊ ነን፣ ምንም በእርግጠኝነት የምንናገረው። ይሄ ደግሞ የሚከፈለው መስዋዕትነት፣ የመጣው ውጤት፣ ይሄ ስራ ባይሰራ ምን ሊከሰት እንደሚችል ከኛ በላይ ሌላውን መመስከር ይችላል። በእውነት ከሆነ ችግሩ ምንድን ነው? የመናገር በተለይ ሚዲያ አሁን በተፈጠረው ቴክኖሎጂ ባመጣውና የሚዲያ access ኡ በጣም ሰፊ ስለሆነ ሚዲያ access ኡን ተጠቅሞ መናገር ስለሚችሉ ብቻ በጣም የሚናገሩት ተቃራኒ ወገን ነው። ልክ ለውጡም ውጤት እንዳልመጣ፣ ልክ ችግር እንዳለ፣ ልክ ችግር እንደተባባሰ ብቻ በጣም ሲያወሩ የሚውሉት ለውጡን የማይደግፉ፣ የሀገር አንድነት፣ የሀገር ሕልውና ሉዓላዊነት መከበር ምንም ደንታ የማይሰጣቸው፣ የራሳቸውን ግል ጥቅም ብቻ የሚያሳድዱ፣ ማንም የሚሰማቸው የለም። ምናልባት ውጭ ጠላቶቻችን ሊሰማቸው ይችላል። እነሱ ናቸው ይሄንን የሚናገሩት። ከዛ ውጭ በተጨባጭ ፖሊስ ከሌሎችም ጸጥታ አካላት ከመስተዳድር አካል ጋር ሆነው አገርንና አገርን የማገልገል፣ አገርን ስናገለግል ደግሞ አገር ማለት ህብረተሰብ ነው። እንደ አዲስ አበባ ከተማ ደግሞ የአዲስ አበባን ማህበረሰብ ማገልገል፣ በሰላም ወጥቶ እንዲገባ፣ ወንጀልን የመከላከል ስራ እና የህግ የበላይነትን የማረጋገጥ ስራ በእርግጠኝነት ፖሊስ እየሰራ ነው።
ለዚህ አንዱ እስቲ አንድ ማሳያ ላቅርብ። ለዚህ አንድ ማሳያ እኔ ላቅርብ። ለምሳሌ ይሄ ለውጥ ከመጣ በኋላ ለውጡን በተመለከተ ሀሳብን በነፃ የመግለጽ መብት ህገ መንግስታዊ መብታቸውን መነሻ አድርገው በተለያየ መልኩ ስለ ለውጡ የተለያየ ነገር የሚሉ አካላት አሉ። ስለዚህ አሉታዊ እይታቸው የሰፋ ሆኖ ያገኛችሁትን ሀሳብን በነፃ የመግለጽ መብቱን ተጠቅሞ ስለተናገረ ብቻ በተለያየ መልኩ የምታራውጡበት፣ እንደዚህ ደግሞ የለውጡ አካል ነኝ ብሎ የሚያስቡና ግን ደግሞ በህግ ሊያስጠይቃቸው የሚገባ ነገር ደግሞ የሚናገሩትን አካላት ባላየ ባልሰማ የምታልፉበት በርካታ አጋጣሚዎች አሉና ነው እንደዚህ የምትባሉት።
እኔ እንግዲህ ከዚህ በተቃራኒው ነው የምረዳው። እውነታውም ከዚህ በተቃራኒ ነው። ከአንተም ሆነ ከሌላው ህብረተሰብ መነሳት ያለበት እነዚህ የአገር ደህንነት፣ የአገር ሉዓላዊነት፣ የኢትዮጵያ ብልጽግና፣ የኢትዮጵያ እድገት፣ የአገር ሰላም ደንታ የማይሰጣቸው ለግል ጥቅማቸውና በግል ብቻ ለሚያስቡት ነገር አገርን ለማፍረስ እንደፈለጉ አገርን ለማፍረስ ሌሊትና ቀን የሚጥሩ፣ ከጠላት ጋር ከውጭ ጠላት ጋር አብሮ ያልተፈጠረውን እንደተፈጠረ አድርጎ ሌሊትና ቀን መርዝ የሚረጩትን ሰዎች ለምን ዝም አላችሁ የሚባል ከዜጎች ይነሳል። በእርግጥ ወደ ሚዲያ ወጥቶ እንደዚህ ላይገለጽ ይችላል። ዜጋ ማለት ሁሉም ሰው ነው እና ሁሉም ሰው እነዚህ ሰዎች ምንድን ነው የፈለጉት? ከለውጡ በፊት ምን ነበረ? ለውጡ ምን አስገኘ? በግልጽ ቅድም ያልኩት ነው። ከሰው አልሰማንም፣ ከታሪክ ወይ አንብበን አይደለም። ይሄ ትውልድ ውስጡ ያለው በአይን የሚያየው ነገር ነው። እዚህ ውስጥ ነን የመጡ ለውጦች አሉ፣ በግልጽ የሚታዩ፣ ሰው የማይነግረን ግን የሌለውን ነገር ሊነግሩን ይሞክራሉ። ስለዚህ ምናልባት አገራችን ወደ እድገት ጎዳና፣ ወደ ብልጽግና ጎዳና እየተሸጋገረች ነው። የሚታዩ ነገሮችን ስለ ህዳሴ ግድቡ ሊሆን ይችላል፣ ስለ ብዙ ነገር ማንሳት ይቻላል፣ ስለ ሀገር ሉዓላዊነት ይቻላል። ይህን ሲያነሳ ለውጡን የሚደግፍ ነው። ከዛ ውጭ ደግሞ የቀረው ውጭ ሀገር ሊሆን ይችላል፣ እዚህ ሀገር ሊሆን ይችላል። የሚዲያ access ኡን ተጠቅሞ ኢትዮጵያ ጠላቶች የሚሉትን ኮፒ እንዳለ አምጥቶ አገር ልትፈርስ ነው፣ አገር እንዲሆነች የሚለውን ለምን ዝም ትላላችሁ መባል ነው ያለበት። ለምን አገር ነው ይሄ፣ ፖለቲካ አይደለም። ይሄ ምንም ማለት አይደለም። ይሄ አገርን ማስቀደም ነው። አገር ካለች ሁሉም ነገር ይኖራልና አገር እንድትኖር ደግሞ ህግ መከበር አለበት። ህግ ደግሞ እያንዳንዱን ነገር ሁሉም ነገር framework አለውና ከ framework የወጣ absolute የሆነ መብት የለም። እንደፈለገ አገርን ተሳድቦ ሚስጥርን አውጥቶ አገርን ለባዕድ ጠላት አጋልጦ መስጠትና እዚህ አገር ውስጥ ሰላም የለምና ምናልባት እንግዲህ ብትመጡ እኮ አባይ እንዳይገደብ ማድረግ ትችላላችሁ አይነት መልእክት የሚያስተላልፉ ሰዎች ከወንጀልም በላይ ነው። ወንጀል ብቻ ሳይሆን ከወንጀልም በላይ ነው። ስለዚህ እነዚህ ሰዎች በህግ በአግባቡ ይሄ ህግ ይሄ አንቀጽ ይከለክላል።
እሱ በሱ ደረጃ ያሉትን ሳይሆን
ያውም እኮ በጣም ከረር ያለው የድሮ ሽብር ህግ ሳይሆን በጣም ጥሩ ሆኖ ለዜጎች፣ ዜጎችን በማይጎዳ፣ ዜጎችን ብቻ አይደለም ራሳቸውን ተጠርጣሪዎችን ወንጀለኞችን በማይጎዳ የተሻለ የሽብር ህግ እንኳን በወጣበት ያንን ራሱ እየጣሱ፣ የወንጀል ህጉ አለ እየጣሱ፣ ሌሎች አዋጆችና ህጎችን እየጣሱ በግልጽ መጣሳቸው ብቻ ሳይሆን በመጣሳቸው ዝም ከተባሉ ሌላ በአገር ላይ አደጋ ያመጣል ተብሎ በጣም የታመነበትና በማስረጃ የተረጋገጠውን ለህግ ማቅረብ ግዴታ ስለሆነ እነዛ ናቸው የሚቀርቡት እንጂ የመናገር ነፃነት ላይ በመጀመሪያ ደረጃ መንግስትም አይደግፍም።
እሱ ላይ አይደለም የእኔ እሱ ላይ አይደለም ኮሚሽነር፣ እኔ እሱ ላይ እሱን አይደለም እኔ እያልኩ ያለሁት እሱ ላይ የውሎት
አንድን ሰው ተናግራል ብለን ብናስር መንግስት አይደግፈንም። ስለዚህ ማንም ሰው በህጉ በተሰጠው ነፃነት እንዲገልጽ ይጠበቃል።
ሀሳቡን በነፃ በመግለጹ ብቻ ያሰራችሁት አካል እስከዛሬ የለም።
የለም፣ አንድም ሰው የለም፣ አንድም ሰው የለም።
እሺ፣
ነገር ግን አገሪቷን እንደፈለገ እንድትተራመስ የፈለገው የልቡን ካደረሰ በኋላ አንዳንድ ሚዲያዎች የተሻለች ነገር ከውስጧ ቀንጨብ ያደርግና እቺን ስለተናገረ እንዲህ ተባለ።
እሱንማ ህብረተሰቡም ይፈልጋል። እሱንማ ህብረተሰቡም ይፈልጋል። እሱማ ህብረተሰቡን ይፈልጋል።
ለምሳሌ አንድ ምሳሌ ልግለጽልህ። ኢትዮጵያን የምናፈርሰው የቱን ደካማ ቦታ touch ብናደርግ ነው የሚል ነገር ጥናት አላቸው፣ ጥናት ብሎ የሚያስቡት። ስለዚህ እምነትና እምነት ብናጋጭ፣ ስለዚህ የዚህን እምነት ደካማ ጎን እንዲህ ብናደርግ፣ ብሔርና ብሔርን ብናጋጭ፣ እዚህ ጋር እንዲህ አይነት ችግር አለ፣ እዚህ ጋር ብሔር፣ ስለዚህ ሁለቱም ብናደርግ ብሎ ዲዛይን አድርጎ ከጨረሱ በኋላ ውጤቱን ይጠባበቃሉ፣ የሀገርን መፍረስ ውጤት። ነገር ግን ይሄ ተደርሶባቸው አገርን ለማፍረስ በህግ የተደነገገውን አንቀጽ በመጣሳቸው ብቻ ተይዞ ለህግ ሲቀርቡ ያ ነገር ይሸፈንላቸውና እንዲህ በማለቱ በመናገር ስለተናገረ ብቻ ታሰረ፣ ለህግ ቀረበ፣ ፍርድ ቤት ቀረበ ይባላል። ይሄ ለእውነት ከሆነ ማንም በዚህ ደረጃ የታሰረ ሰው የለም።
ግን በተቃራኒ ወገን አሸናፊ ፓርቲ እንግዲህ እናንተ ለህዝብ ነው የምንቆመው፣ የፖለቲካ ወገንተኛ ሳንሆን ለህዝብ ነው የሚል ነገር ተናግራችሁ ነበረ። በተመሳሳይ መልኩ ለምሳሌ የመንግስት ባለስልጣናትን ሀሳብን በነፃ የመግለጽ መብትን ተገን አድርጎ አሁን እርሱ ያሉትን ሀገርን ለማፍረስ የሰዎችን ስብዕና መንካት፣ የሰዎችን ድንጋጌው ህገ መንግስታዊ መሰረቶች ለሁሉም እኩል ነው። እነሱን ነገሮች የሚያደርጉ አካላት በእርግጥም ተጠያቂ መሆን ይጠበቅባቸዋል። ስለዚህም ይህን ታደርጋላችሁ። በተመሳሳይ ደግሞ ከዚህኛው ከለውጡ አካል ነኝ የሚል አካል የለውጡ ተቃራኒ ነኝ የሚለውን አካል በተመሳሳይ መልኩ ሲያዋርድ፣ ሲዘልፍ፣ ሰብአዊ መብቱን ሲጥስም ይስተዋላል በተለያየ መልክ። እነሱን ግን ስትነኳቸው አይታይምና ነው ወገንተኛ ናችሁ የምትባሉት።
ምንም ወገንተኛ አይደለንም። ወገንተኛ ያለመሆናችን አንደኛ መንግስት ራሱ አይፈልገውም፣ ሁለተኛ እኛም ራሱ ከለውጡ በፊት ብለን የምንኮንነውና አገርን ለአደጋ እስከ መፍረስ ያጋለጠው ስርዓት እኮ የፖለቲካ ወገንተኝነት ይዞ profession ኑን ሳይሆን የፖለቲካ ወገንተኝነቱን ይዞ በመሄዱ ነው። ያ እንዳይደገም መንግስት ይፈልጋል። ይሄ በጣም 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 በጽኑ ያምናል። እኛም በጽኑ የምናምነው ነገር ነው። ለምን የዛሬውን ብቻ ሳይሆን ዛሬ የምንሰራው ለነገ ውጤት፣ አንዳንዱን ዛሬውኑ እናያለን ውጤቱን፣ አንዳንዱን ለነገ። ስለዚህ ዛሬ የአንዱን ፖለቲካ ወገንተኝነት ይዘን ነገ ሌላ በአገር ላይ አደጋ የሚያመጣ፣ በአገር ላይ ብቻ አይደለም በስርዓቱ ላይ በመንግስት ላይ አደጋ የሚያመጣ ነገር የሚሰራ አካል የለም።
እሺ፣ ዛሬ አሁን ፖሊስ አሁን የሚከበር ፖሊስ ተፈጥሯል ብለው ያስባሉ?
ስለዚህ
የሚፈራ እንጂ እዚህ ከተማ ላይ በእርግጥ ፖሊስና ህብረተሰብ ተከባብሮ አንዱ ለአንዱ ፖሊስና ህብረተሰብ እስከሆነ እንደመሆኑ ሳይንሱ ፖሊስ ላይ አመኔታ ያለው፣ ፖሊስን አምኖ ጠዋት ወጥቶ ማታ የሚገባ፣ ፖሊስን አምኖ በሩን በቁልፉ ብቻ ቆልፎ ግቢውን ቆልፎ ለጎረቤት አደራ ሰጥቶ ቤት ውስጥ አንድ ሰው ሳያስቀምጥ ደርሶ መልስ የሚወጣ አካል አለ ወይ? ደረስ መለስ ብሎ መምጣት የሚቻልበት ሁኔታ አዲስ አበባ ላይ አለ ወይ?
ይሄ አለ። ማንም ሰው በሰላም ወጥቶ በሰላም ሰርቶ በሰላም እቤቱ የሚገባበት ከተማ ናት አዲስ አበባ። ይሄን ስል ወንጀል የለም ማለት አይደለም።
ቤቱን በሰላም ትቶት እንደሄደው ያገኘዋል።
ወንጀል አለ፣ በሰላም ትቶ ይሄዳል። ይሄ እኮ ማስረጃው አዲስ አበባ ማለት እጅግ በጣም ሰፊ ከተማ፣ በጣም በርካታ ከ10 ሚሊዮን በላይ ህዝብ የሚኖርባት፣ የተሻለ ኑሮ የሚኖር ዝቅተኛ ኑሮም የሚኖር አካል፣ ያ ሁሉ ህዝብ ግን ለራሱ ኑሮውን ራሱ ለማቋቋም ደፋ ቀና እያለ ልጆቹን ለማስተማር የሚጥር ህዝብ ነው በአብዛኛው እንጂ ዘበኛ ቀጥሮ አስቀምጦ የሚሄድ አይደለም። ስለዚህ ህዝቡ ራሱን በራሱ ይጠብቃል፣ ጎረቤት ጎረቤቱን ይጠብቃል፣ ፖሊስ ከማህበረሰቡ ጋር ሆኖ ይጠብቃል። ጥቆማዎች ሲደርሱ ወይ ደግሞ ጥቆማዎችም ሳይደርሱ በራሱ ጥናት የጠረጠራቸውን ቦታዎች በማሰስ ሰዎች ወንጀል ከመስራታቸው በፊት በቁጥጥር ስር እያዋለ እያስጠየቀ ስለሆነ እንደ አጠቃላይ ፖሊሱ በህዝቡ ጋር የሚከበር አመኔታም ያለው ነው። ይሄን ለሁለት የማይገናኙ ነገሮች አሉ። ፖሊሱ ህዝቡ ጋር ይከበራል፣ ፖሊሱ ለህዝቡ ይሰራል፣ ህዝቡም ከፖሊስ ላይ እምነት አለው ማለትና ወንጀል አይሰራም ማለት የተለያዩ ነገሮች ናቸው። ወንጀል ይሰራል። ትላንት ሲሰራ ነበረ፣ ዛሬም ይሰራል። ምናልባት ነገም ወንጀሉን እንቀንሳለን። በጣም ወጣ ያሉትን ወንጀሎች ደግሞ እናስቀር ይሆናል እንጂ ወንጀል አይቀርም። ስለዚህ ወንጀሎች አሉ። እነዛ ወንጀሎች አንዳንዶቹ ወንጀሎች ወንጀሉ ከተሰራባቸው ግለሰብ ይልቅ ፖሊሱን የሚያንገበግቡ፣ እንቅልፍ የሚነሱ፣ ሌሊትና ቀን ጥሮ ከመከላከል ጀምሮ ተሰርቶ ሲገኙ ይዞ በቡድን የተደራጁትን ጭምር፣ በጦር መሳሪያ የተደራጁትን ጭምር ለህግ እያቀረበበት ያለበት ጉዳይ ስላልሆነ እነዚህን ስራዎች በመስራቱ ጥሩ ውጤቶች መጥተዋል። ሰው ጠዋት ሄዶ ስራ ውሎ በሰላም ይገባል። በሰላም መግባት ብቻ አይደለም እኮ፣ ሌሊት እኛ በስራ አጋጣሚ ሌሊትንም ለቁጥጥር ስለምንንቀሳቀስ መዝናናት የሚፈልገውም ሰው ሌሊቱን ሙሉ ይዝናናል። 9 ሰዓት ሌሊት ተነስቶ ኤርፖርት የሚሄድ ኤርፖርት ይሄዳል። 10 ሰዓት ተነስቶ መናኸሪያ መሄድ የሚፈልግ መናኸሪያ ይሄዳል። ሙሉ እንቅስቃሴ አለ። እዚህ ውስጥ ግን ወንጀሎች አሉ። በተወሰኑ ሰዎች ላይ ግለሰቦች ወንጀሎች ይፈጸማሉ።
ደረጃው ስታጠኑት ደረጃው አይለያይም ወይ? በእርግጥ አሁን እርስዎ እንደሚሉት ማታን እየበረረ ወደ ቤቱ የሚገባበትና ውሎ እስኪገባ ድረስ ቤቱን የሚጠራጠርበት፣ አንዳንዴም ደግሞ አስቀምጦ የሄደውን አስጥቶ የሄደውን የማያገኝበት። ይሄን ስል ግን ሙሉ ከተማው ይሄ ነው ያልኩ አይደለም። አንዳንድ በሚልም ደረጃ ብቻ ሊገለጽ የሚገባው አይደለም። ነገር ግን ማንም ሰው ቀልቡን ለአካባቢው ማህበረሰብ ወይም ለፖሊስ ኃላፊነቱን ደህንነቱን ሰጥቶ የሚጓዝበት፣ እርስዎ ባሉኝ ልክ ደግሞ ፖሊስም ተናንቆ ወንጀለኞችን ይዞ ለፍርድ የሚያቀርብበት ሳይሆን እንግዲህ ብዙዎቹ እንደሚሉት ማደራደር ላይ ማስማማት ላይ መሰረት ያደረገ ከተሰጠው ተግባርና ኃላፊነት ውጪ የሚሰራ ፖሊስ የተበራከተበት ሁኔታ ነው አዲስ አበባ ላይ ያለው ነው።
እንግዲህ ወደ መጨረሻው ላይ የጠቀስኩ ላይ ልምጣና ፖሊሱ አያደራድርም፣ በተለይ ወንጀለኞችን አያደራድርም። ነገር ግን የሚሰራቸው ስራዎች አሉ። የሚሰራቸው ስራዎች
የሚያደራድር ፖሊስ ጥቆማ ደርሷቸው አያውቅም?
የሚደራደር ከፖሊስ ስነ ምግባር ወጣ ያለ ስራ የሰራ፣ በስርቆት ሊሆን ይችላል፣ ወጣ ያለ የፖሊስ ዲሲፕሊን የማይፈቅደውን የሰራ ጥፋት ላይ የተገኙ ፖሊሶችን ከስራ ከማሰናበት አንስቶ እስከ ለህግ አቅርበን እስከ ማስቀጣት የደረስነው በርካታ ፖሊሶች አሉ። ይሄ እንዳለ ሆኖ ወንጀል ተፈጽሟል ተብሎ ወንጀል የተፈጸመን ወንጀል ፖሊሱ አደራድሮ እዛ የመልቀቅ ስልጣን የለውም፣ ያ ያስጠይቋል። ነገር ግን practically ወንጀሉ አልተፈጸመም። Environment ኡ ግን ወደ ወንጀል የሚገፋ ነው። ግብግቡ አለ። ዛቻም በእርግጥ ወንጀል ነው፣ direct ሳይሆን እንግዲህ ዛቻ ነገር ለወንጀል መዘጋጀት እና እነዚህ ሰዎች ፖሊሱ ዞር ካለ ወይ ደግሞ ውሎ ካደረ ወደ ወንጀል ድርጊቱ ወይ ድብድብ፣ በድብድቡ ወይ የሰው አካል ይጎላል ወይ ህይወት ይጠፋል። ስለዚህ ከዛ በፊት እነዚህን አካላት የማስማማት በተለይ የ community policing በምንለው structure እነዚህ ስራዎች ይሰራሉ። ስለዚህ ይሄ ወንጀለኛውን ለመሸፈን ሳይሆን ወንጀል ከመሰራቱ በፊት ከመከላከል አንጻር ጉልህ ሚና ስላለው ይህንን ለማድረግ ነው።
ማደራደር እኔ ምሎት ማደራደር ምሎት በተሰራ ወንጀል ላይ ለምሳሌ አንድ አካል የሆነ ቦታ ላይ የሆነ ነገር ይሰርቃል፣ ይቀማል፣ ይነጥቃል፣ ይዞ ይጠፋል።
ስለዚህ በተሰራ ወንጀል ፖሊሱ
ከዚያ በኋላ እዚያ አካባቢ ላይ ተረኛ የሆነው የጸጥታ አካል ሲጀመር ቀደም ሲል እርስዎ እንዳሉት ጥቆማን ሰምቶ የሚል ነገር አለ። ጥቆማ አብዛኛው ሰው እንደሚናገረው ስንሰማ እዚህ ከተማ ላይ የፖሊስ የስልክ ጥሪ የማይነሳበት፣ ከተነሳም በፍጥነት የማይመጣበት፣ በፍጥነት የማይመጣበት ስል ደግሞ በዳተኝነት ብቻ ሳይሆን አንዳንድ ጊዜ ከተሽከርካሪ እጥረትም ሌሎች የሎጂስቲክስ ጉዳዮች እንደተጠበቁ ሆነው ነገር ግን በጥቆማም ቶሎ የማይሰማበት፣ በፍጥነት የማይመጣበት፣ ሲመጣም ወንጀል ፈጻሚውንና ወንጀል የተፈጸመበትን አደራድሮ ኮሚሽን ይዞ እዛው የማቀባበል፣ የማደራደር፣ የማስማማት ነው በስፋት በተፈጸመ ጉዳይ ላይ ነው የምለው።
ይሄ በዚህ ደረጃ አይገለጽም። አሁን በወንጀል ቦታ ደርሶ ወንጀል የሰራው በግልጽ እየታወቀ ኮሚሽን ተቀብሎ እንዲህ የሚያደርግበት እድሉም የለውም። አንደኛ ስምሪታችን ራሱ በጣም ጥብቅ ቁጥጥር የተሞላበትና አንዱ ፖሊስ ሌላውን ፖሊስ መቆጣጠር የሚችልበት፣ ሌላው ፖሊስ ብቻ ሳይሆን ደግሞ በየደረጃው ያሉ ኃላፊዎች፣ shift ኃላፊ አለ እያለ በየደረጃው፣ ከዛ በተጨማሪ ደግሞ የ inspection team አለ፣ ጥበቃው እንዴት እየተደረገ ነው የሚል ብዙ የተጠላለፈ ነገር የቁጥጥር ዘዴዎች ስላሉ ለዛ አይጋለጥም። ግን የሚሾልኩ የሉም ማለት አይደለም። አንድ ይሁን ሁለት ይሁን ወይም ደግሞ አንድ ሁለት ሶስት ወይ ደግሞ እንደ ትንሽ አሳንሰን አናየውም። ከዚህ በላይ የሚሆኑ ቁጥሮች አሉ። ስለዚህ እነዚህን አካላት የደረስንበትን ከህዝብ ጥቆማም በራሳችን ክትትልም ደርሰንበት እርምጃ ወስደን፣ የማስተካከያ እርምጃ ወስደን ሌሎቹን የማብቃት ስራዎች እየተሰሩ ነው። ስለዚህ በዚህ ደረጃ የሚገለጽ አይደለም። ችግሮቹ ግን አሉ። ወደ ቅድሙ ስመለስ ግን ሰው እንደፈለገ ያለ ሀሳብ ወጥቶ ይገባል የሚለውን generally እንውሰድና ችግሮች ግን አሉ። ችግሮቹ ከምንድን ነው የሚመነጩት? አዲስ አበባ ከተማ እንግዲህ ከ10 ሚሊዮን በላይ ህዝብ አለ ማለት ስንል በጣም እየሰፋች ያለች ከተማ ነች። ሌሊትና ቀን በየቀኑ በየሰዓቱ አንዳንዴም በየደቂቃው ሁሉ እንድንል ያስገድደናል። ሰው ወደ አዲስ አበባ ከተማ ይጎርፋል። ይሄ ወደ አዲስ አበባ ከተማ የሚጎርፈው ሰው ከተለያዩ ክልሎች የተሻለ የስራ እድል አለ ብሎ ነው ወደዚህ የሚመጣው። ሲመጣ ባዶ እጁን ነው የሚመጣው። ገንዘብ ይዞ መዓት ነገር ይዞ የተመቻቸ ነገር ይዞ አይደለም። ለምን የተመቻቸውን ነገር ሰርቶ ከዚህ ለማግኘት ነው የሚመጣው። ባዶ እጁን ነው የሚመጣው። እዚህ ሲመጣ እንደፈለገው እንዳለው የስራ እድሉ የለም፣ ኑሮ ውድ ነው፣ የቤት ክራዩ የለም። በጣም ችግር ውስጥ ስለሚገባ ጎዳና ላይ እዛም እዚህም እንግዲህ የተለያየ ቦታ ለመኖር ይገደድና ሲሪበው ሲቸገር ለወንጀል ሳይወድ በግድ ለወንጀል ራሱን ያጋልጣል። ስለዚህ ከመቀማት ጀምሮ ከመስረቅ ጀምሮ እያለ እያለ ደግሞ ሁለት ሶስቴ ወደ ዘረፋም ተደራጅቶ የሚገባበት ሁኔታ አለ። እነዚህ ነገሮች ስላሉ አንደኛ ደረጃ፣ በሁለተኛ ደረጃ ህዝቡ ውስጥም ከፖሊስ ተባብሮ የመስራቱ ወንጀል መከላከሉ ቢኖርም ጥንቃቄ ላይ ግን በጣም ይጎላል። አብዛኛው ወንጀል በጥንቃቄ ጉድለት የሚመጣ ነው። አንድ ሰው ያለ መታወቂያ ቤት ይከራያል። ወይም ደግሞ መታወቂያን ቢያሳይ forged መታወቂያ ምኑም የማይታወቅ የማይነበብ የተደለዘ forged በቃ ምናል በደንብ በግልጽ forged መሆኑ የሚታወቅ መታወቂያ ይዞ ቤት ይከራያል። ያለምንም አድራሻ ዘበኝነት ይቀጠራል። ያለምንም አድራሻ ወይ ሰራተኝነት ትቀጠራለች። እንዲህ አይነት ነገሮች ወንጀሉን እያባባሱት ይገኛሉ። ስለዚህ ከትላንት በተለየ ሁኔታ challenge ኦቹ ከኑሮ ውድነት ውጪ ሰው ወደ ከተማ በመምጣቱና ስራ አጥ በመሆኑ አንድ button፣ አንድ central lock ኳን button lock አርጎ እንትን ብሎ ፕሬስ አርጎ ብቻ አራቱን ወይ አምስቱን በሮችን ቆልፎ በሰላም መሄድ ሲገባው ያችን ባለመቆለፉ አንዱ ይመጣና ቅድም ያልናቸው ጎዳና ላይ ያሉ ሰዎች ይኖራሉ። በዚህ ጋር ጎማ ተነፈሰብህ እንዲህ ነው attention ይስቡና ያ ወደዛ ሲዞር በዚህ ጋር ይሄኛው ይከፍትና ቦርሳ ይሁን ሞባይል ይሁን ላፕቶፕ ይሁን ይዞ ይሮጣል። ቆሞ ለመሮጥ ወይ መብራት ላይ ነው፣ ምቹ አይደለም። ፖሊስ ደግሞ እንግዲህ በየ10 ሜትሩ በየ50 ሜትሩ አይደለም ያለው፣ የሚታወቅ ነገር ነው። ስለዚህ ወደ ቤትም ስንሄድ ቤቱ ያከራየውን ሰው የት ነው የሚከራየው፣ ጎረቤቱ ማለት
ስለዚህ ፖሊስና ህብረተሰብ አንድ ከሆነ፣ ቀደም ሲል እርሱ የነገሩኝ ፖሊስና ህብረተሰብ የአንድ ሳንቲም ሁለት ገጽታ ከሆኑ፣ ተባብረው በቅንጅት በጋራ እየሰሩ ከሆነ አሁኑ ያሏቸው ነገሮች ሁሉ ሊፈጸሙ ይችሉ ነበር ወይ? ፖሊስና ህብረተሰብ ተራርቀዋል፣ ጀርባና ሆድ ሆነዋል። ቀደም ሲልም እንደዚሁ ነግረውኛል። አሁን ለወንጀል መበራከት የኑሮ ውድነቱን በተመሳሳይ መልክ ጠቀሱልኝ። ቀደም ሲል ደግሞ የኑሮ መሻሻልን አነጻጽረውልኝ ነበረና ይሄ ከሆነ ዘንድ ፖሊስና ህብረተሰብ አንድ ሆኖ ይህን በተጠናከረ መልኩ መስራት ይችል ነበረ። አሁን ላሉኝ መኪና ስርቆትና የመኪና እቃ ላይ ስርቆት በተመሳሳይ የት አካባቢ በስፋት እንደሚሰረቅ እነማን እንደሆኑም ጭምር በሚታወቅ ደረጃ በቡድን እናም የት እንደሚታረድ መቼም ይሄ በሱቅ በደረት የሚሸጥ ንብረት አይደለም። መኪናን የሚያህል ነገር ሲታረድና የሚታወቁ ቦታዎች አሉ። ነገር ግን እነዚያ ቦታዎችን ተከታትሎ ማጥራት ላይ ከእናንተ በኩል የሚታየው ምንድን ነው? ደካማነት ነው? አለማወቅ ነው? ወይስ እናንተ ውስጥ በራሱ እነዚህ ሰዎች ዱካቸውን የሚያጠፉበት መረጃ የሚሸጥ አካል አለ ወይ? ይህንን አጥርቶ አንድ ቦታ ላይ መድረስ መቻል ያስፈልጋል። ሁልጊዜ አንዳንድ ናቸው በሚል ብቻ እየገለጹ መሄድ በነገራችን ላይ ማህበረሰቡን አሰልችቶታል። ጥቂትም ቢሆኑ ከተማን የሚያህል ነገር እያወኩ ነው። የቡድን ስርቆት፣ የቡድን ድብደባ፣ የቡድን ወንጀሎች በጣም እዚህ ከተማ ላይ ተንሰራፍቷል። በየወረዳው በቀን ሁለትና ሶስት መስማት የተለመደ ነውና እርስዎ በሚሉት ደረጃ ጥቂት እያሉ መሄዱ ምናልባት እንዳያደናገ ምንድን ነው እንዳያዘናጋችሁ።
እኛን አያዘናጋንም። ከምንም በላይ አንድ ነገር ልገልጽ ልንፈልገው በተሰራ ወንጀል በተለይ እነዚህ ከባድ ወንጀሎች ሲሰሩ ከማንም በላይ ፖሊሱ ይንገበገባል፣ ይቆጫል። አንድ ወንጀል ተፈጸመ ሲባል እኮ እንደ ያ ወንጀል ሞትን ሊያስከትል ይችላል። ዘረፋ ከሆነ ዘረፋም፣ ንብረትም ብዙ ነገሮች አሉ እና እዛ ውስጥ ደግሞ የወንጀል አሰራሩ ራሱ በጣም አሰቃቂ፣ ከሰው ልጅ የማይጠበቅ፣ አንዳንዴ ለመግለጽ ራሱ ሞራላችን የማይፈቅደው ወንጀሎች ይሰራሉ። በዛ ወንጀል ላይ ፖሊሱ ከማንም በላይ ምናልባት ከቤተሰብ ቀጥሎ ከማንም በላይ ይንገበገባል። ለምንድን ነው የሚንገበገበው? ሰው ነው፣ ዜጋ ነው። አንድ ወገን ህይወቱን ሲያጣ ሰው በማጣቱ ይንገበገባል። በጣም እንዲንገበገብ የሚያደርገው ደግሞ ወንጀሉ እንደተሰራ ወዲያውኑ የሚደርሰው ፖሊስ ስለሆነ አሰቃቂነቱን፣ የወንጀል አሰራሩን፣ ድርጊቱን በጣም በጣም የሆነ shock ስለሚያደርግ በጣም ፖሊሱን እንዲያዝን ያደርገዋል። ያ ብቻ አይደለም፣ ማዘን ብቻ ሳይሆን ይሄን ወንጀል ተከላክዬ ማስቀረት እችል ይሆን እንዴ የሚል ነገር ቁጭት ውስጥ ይገባል። እንዴት ነው ያላስቀረሁት? ከዛ በኋላ ደግሞ ወንጀለኛው አልተያዘም፣ እንዴት ነው ያ ተጠርጣሪ እንበሉና ተጠርጣሪው አልተያዘም፣ የተዘረፈው ንብረት፣ ስለዚህ ይሄንን ካልያዝኩኝ ሙያዊ ግዴታዬን አልተወጣሁም፣ አገራዊ ግዴታዬን፣ ፖሊስነቴን፣ ፖሊሳዊ ኃላፊነቴን አልተወጣሁም የሚል ነገር በጣም ቁጭት ውስጥ ይገባና ይሰራል። ከዛ ውጪ ደግሞ በተለያዩ ደረጃ ከሚገኙት የመንግስት ኃላፊዎችና ከህብረተሰቡም ጭምር ፖሊስ ይሄንን ወንጀል አላወጣም ወይ ፖሊስ አገር ውስጥ እያለ ይሄ ወንጀል ተፈጸመ የሚባል ወቀሳዎች ስለሚደርሱበት ይሄ ሁሉ ተደምሮ ፖሊሱ ያለ እረፍት በእያንዳንዷ በምትሰራ ወንጀል ከማንም በላይ ይቆጫል፣ ከማንም በላይ ይሰራል። ለማስቀረትም ይሰራል፣ ከተሰራ በኋላም ለማግኘት ይሰራል። ከዚህ ተነስተን ፖሊሱና መጀመሪያ ያነሳው ፖሊሱና ህብረተሰቡ ሆድና ጀርባ የሚለው በእውነት ከእውነት የራቀ ነው። Absolute ነገር የትም የለም። Sharp አይደለንም። ማለት እኛ ውስጥም ችግር አለ፣ ስህተቶች አሉ፣ በርካታ ነገሮች አሉ። በደንብ በደንብ ያ ግልጽ ነው። አንዳንድ የምንለው ሁሉም ካልን ስለማይሆን ነው።
ሁሉም ያለ የለም።
አዎ።